ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር። ሰብሕዎ
አዘክሪ ድንግል ራበ ጽማ ምንዳቤ ወሐዘን ወኩሎ ጸባ ዘበጻኪ ምስሌው።
ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማህበረ ቅዱሳን የብሮድካስት ሚዲያ አገልግሎት ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የብሮድካስት አገልግሎት ሚዲያ ክፍል የተዘጋጀ ወደ እናንተ የሚደርስ መንፈሳዊ የቴሌቪዥን መርሃ ግብራችን ነው። እስካሁን ድረስ በአፋን ኦሮሞና በትግርኛ ቋንቋ ወደ እናንተ ሲደርሱ የነበሩ ዝግጅቶችን ስትከታተሉ ቆይታችኋል። ከዚህ ሰዓት ጀምሮ ደግሞ እንደ እግዚአብሔር ፍቃድ በአማርኛ ቋንቋ ወዳዘጋጀናቸው ዝግጅቶች ነው የምንሸጋገረው። ሰላም እግዚአብሔር ከሁላችን ጋር ይሁን። በዛሬው ዝግጅቶቻችን
ስደቱ ከገነት ተሰዶ ለነበረ የሰው ልጅ ለካሳ የተደረገ መሆኑን መጻሕፍት ይናገራሉ፣ ያስረዳሉ። ጉየተ ሕፃን አጉየዮ ለዲያብሎስ፣ የሕፃኑ የኢየሱስ ክርስቶስ መሰደድ ዲያብሎስን አሰደደው ይላል።
በአፄ ካሌብ ዘመነ መንግስት ነው ከአንድ አለት ቋጥኝ ተፈልፍሎ የተሰራው። ከላሊበላ 550 ዓመት ይቀድማል። መላ እድሜው 1525 ዓመት አስቆጥሯል። እንደምታዩት ከአንድ አለት ነው።
ቅዳሴ ማርያምን ለመከፋፈል ከፋፍሎ ለመጸለይ አይቻልም። የማይቻልበት ምክንያቱ ምንድን ነው? በአንድ ቀን ለአንድ ቅዳሴ ብቻ ስላስደረሰችው፣ ለሁለት ቀን ለሶስት ቀን ቅዳሴ አላስደረሰችውም፣ ለአንድ ቀን ነው። ይህው ቅዳሴ ግን ነገም ዛሬም መቀደስ ይችላል። በዚሁ ቅዳሴ እግዚአብሔርም እመቤታችንን መመስገን ይችላሉ። እመቤታችን የጸጋ ምስጋና፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ ምስጋና።
መቀነስ ሲጀመር የጀመረው በፕሮቴስታንት ነው። መለወጥ የተጀመረው በፕሮቴስታንት ነው። ለምሳሌ በመጽሐፍ ቅዱስ ቄስ የሚለው ቃል ለመጀመሪያ ጊዜ ሽማግሌ በሚል የተለወጠው በፕሮቴስታንቶች። ለምን ከክህነት ወጡ? ሲወጡ ሰው አይ ሽማግሌ ነው፣ ሽማግሌ ተሰብስቦ እኔ ቄስ ነኝ እኔ ፓስተር ነኝ ላይ ከዚያ በኋላ።
የተወደዳችሁ ተመልካቾቻችን ከመስከረም 26 እስከ ህዳር 6 ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያ ወቅት ዘመነ ጽጌ ወርሃ ጽጌ ተብሎ ይጠራል። የጽጌ ዘመን የጽጌ ወራት ተብሎ በአማርኛ እንዲህ ያለ ትርጉም ወይም ፍቺ አለው። ምድር በአበባ የምታጌጥበት የጨቀየውና በውሃ የተሞላው ምድር በአበባ አጊጦ የሚደርቅበትና ለሰው ልጆች ተስማሚ አየር የሚወጣበት ዘመን ነው። እንግዲህ ከዚህ ወቅት ጋር በተያያዘ በማቴዎስ ወንጌል በምዕራፍ 2 ላይ እንደምናነበው ሄሮድስ በጌታችን ላይ ባወጀው ሞት ምክንያት እመቤታችን ቅድስት ድንግል ማርያም ተወዳጅ ልጇን ጌታችን ኢየሱስ ክርስቶስን ይዛ ከአረጋዊ ዮሴፍና ከቅድስት ሰሎሜ ጋር በመሆን ወደ ግብጽና ወደ ኢትዮጵያ ያደረገችው ስደት የሚታሰብበት ወቅት ነው። ዘመነ ጽጌ በጽጌ የተመሰለች እመቤታችን ወይም በአበባ የተመሰለች እመቤታችንና ፍሬ ልጇ ፍሬ ሕይወት ኢየሱስ ክርስቶስ ስደታቸው የሚታሰብበት ነው። እንግዲህ እዚህ ወቅት ላይ ሆነን የሚቀጥለው መርሃ ግብራችን በዚሁ ወቅት ላይ ትኩረት ያደረገ ትምህርት ወይም አውደ ስብከት የሚተላለፍበት ነው። የዕለቱን ትምህርት የሚሰጡን መምህር ሚስጥረ ሥላሴ ማናየ ናቸው። ስለ ዘመነ ጽጌ፣ ስለ እመቤታችንና ስለ ጌታችን ስደት ትኩረት ያደረገ ትምህርታቸውን ተከታትለን እንመለሳለን። ለእሳቸው የሚያስተምሩበትን አንደበት ለእኛ ደግሞ ሰምተን የምናስተውልበትን ሕሊናውን ልቦናውን ያድለን ፈጣሪያችን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች በእግዚአብሔር ስም እንደምንሰነበታችሁ። እግዚአብሔር አምላካችን ዘመነ ክረምቱን አሳልፎ የጨለማውን ጊዜ አሳልፎ ብርሃኑን አጎናጽፎ የጌታችን የመድኃኒታችን የኢየሱስ ክርስቶስንና የእናቱ የቅድስት ድንግል ማርያምን የስደት መታሰቢያ ለምናደርግበት ጊዜ በቸርነቱ ስላደረሰን የአምላካችን ቅዱስ ስሙ የተመሰገነ ይሁን። ያው እንግዲህ በቤተ ክርስቲያናችን አቆጣጠር ከመስከረም 26 እስከ ህዳር 5 ያለው ጊዜ ዘመነ ጽጌ ወይም ወርሃ ጽጌ እየተባለ ይጠራል። ይህም ጊዜ የጌታችን የእመቤታችን ስደት የሚታሰብበት የስሙ መጠሪያ ወርሃ ጽጌ፣ የሚቆመው የምስጋና አይነት ደግሞ ማሕሌተ ጽጌ እየተባለ የሚጠራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ልዩ ቦታ የሚሰጠውና ልዩ ጣዕመ ዜማ የሚደረስበት እግዚአብሔር ሙሉ ሌሊቱን የሚመሰገንበት ምስጋና ሁልጊዜ የሚቋረጥ ባይሆንም በተለየ ሁኔታ ሊቃውንት ከምዕመናን ጋራ ምዕመናንም ደግሞ ከሊቃውንት ጋራ አንድ ሆነው በምስጋና የሚተባበሩበት ሊቃውንት የጌታችንን እና የእመቤታችንን ስደት ለማሰብ በእግረ ሕሊና በእግረ ምስጋና ስደቱን የሚያወሳና የሚያነሳ የምስጋና አይነት የሚያደርሱበት ልዩና በኢትዮጵያውያን ዘንድ በጣም ልዩ ስፍራ ያለው ጊዜ ነው። ይህ ወርሃ ጽጌ አምላካችን ለዚህ ስላደረሰን ስሙ የተመሰገነ ይሁን። አሁን የምንነጋገረው የጌታችንንና የእመቤታችንን ስደት የሚያወሳውን የወንጌል ክፍል አንስተን እንነጋገራለን። እግዚአብሔር አምላካችን ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን። ለትምህርታችን መነሻ የምናደርገው በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 16 ያለውን የመጽሐፍ ክፍል ነው የምንነጋገረው። ምክንያቱም ዘመኑ የጌታችንና የእመቤታችን ስደት የሚታሰብበት ከመሆኑ የተነሳ የእመቤታችንና የጌታችን ስደት በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ በግልጽ ተመዝግቦ እናገኘዋለን። ለማስታወስ ያህል ያንን እንመለከታለን። እግዚአብሔር አምላካችን ምስጢሩን ይግለጥልን። ወእምድኅረ ኀለፉ ሁሉ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ እንዘ ይብል ተንሥእ ወንሣእ ሕፃነ ወእሞ ወሁር ውስተ ምድረ ግብፅ። ሰብአ ሰገል አልፈው ከሄዱ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገለጠለት፣ ተነጋገረውም።
እናቱንና ብላቴናውን ይዘህ ወደ ምድረ ግብፅ ሽሽ፣ እስመ ይሐስስ ሄሮድስ ይቅትሎ ለሕፃን፣ ንጉሡ ሄሮድስ ብላቴናውን ኢየሱስ ክርስቶስን ሊገለው ይፈልጋልና እናቱንና ብላቴናውን ይዘህ ወደ ምድረ ግብፅ ሽሽ። ወሀሉ ህዬ እስከ አመ እነግረከ፣ ተመለስ ብዬ እስከምነግርህ ድረስ በዚያ ኑር የሚለውን መልእክት መልአኩ ለዮሴፍ ነገረው ይለናል። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስደት መሰረት በዚህ ወንጌል ክፍል ተመዝግቦ የምናገኘውና ተጽፎ የምናነበው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ዓለምን ለማዳን ወደዚህ ምድር በመጣ ጊዜ ከተቀበላቸው መከራዎች የመጀመሪያው ወደ ግብፅ ከእናቱ ጋር መሰደዱ መሆኑን ቅዱስ ወንጌል ይመሰክርልናል። ቤተ ክርስቲያናችንም ይህን የወንጌል ቃል መሰረት በማድረግ በዚህ በወንጌል ቃል የተጻፈውን በዜማ በልዩ ልዩ ምስጋና አዘጋጅታ ጌታችንን በእግረ ሕሊና እየተከተለች በረሃውን እያቋረጠች ሙሉ ሌሊቱን ታመሰግናለች። ለዚህ ምስጋናዋና የስደቱን ታሪክ ለመናገር መሰረት መነሻ መድረሻ የሚሆናት ደግሞ ይህ አሁን ያነሳነው የወንጌል ክፍል ነው። እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ የሥራ መጀመሪያ ያደረገው ስደትን ለሰማዕታት ባርኮ የሰጠበት፣ የበረሃውን ግለት ረሃቡንና ጥሙን ከእናቱ ከቅድስት ድንግል ማርያም ከእመቤታችን ጋር በመቀበል ሁላችንም መከራ በመጣ ጊዜ መከራውን መቀበል የማንችል ከሆነ መሰደድ ተገቢ መሆኑን አምላካችን ባርኮ የሰጠበት አሁን የምናከብረው ይህ ወርኃ ጽጌ የሚባለው በዓል የ40 ቀን በዓል መሰረቱ ይህ የመጽሐፍ ቅዱስ ክፍል ነው። እንግዲህ ሰብአ ሰገል መጥተው ወርቅ፣ ዕጣን፣ ከርቤ እጅ መንሻ ካቀረቡለት በኋላ እነሱ ወደ ቦታቸው ሲመለሱ የእግዚአብሔር መልአክ ደግሞ ሄሮድስ ብላቴናውን ሊገለው እንደሚሻ ለአረጋዊው ለዮሴፍ እመቤታችንን ለማገልገል ሀብተ ንጽሕ ተሰጥቶት የነበረ አረጋዊ ዮሴፍ ነው። ይላላክ ያገለግል የነበረውን ዮሴፍን እናቱንና ብላቴናውን ይዘህ ወደ ምድረ ግብፅ ሽሽ፣ ብላቴናውን ሄሮድስ ሊገለው ይፈልገዋልና። የእመቤታችንም የጌታችንም የስደታቸው ምክንያት ሄሮድስ ብላቴናውን ለመግደል ይፈልገው ስለነበረ መሆኑን ወንጌላዊ አስረድቷል። ሰብአ ሰገል ከተመለሱ በኋላ ለምን ታየው? ለምንስ ተገለጸለት? የሚል ጥያቄ በእኛ አእምሮ ውስጥ ሊመላለስ ይችላል። ጌታችን እንደሚሰደድ ቢያውቁ ኖሮ ሰብአ ሰገል ወደ እነሱ ይዘው ትሄዱ ነበር። በሌላ መልኩ ደግሞ የሰብአ ሰገል ሃይማኖታቸው እንዲጸና ነው። ምክንያቱም አምላክ ነው፣ አምላክነቱን ተረድተዋል። የሚሰደድ አገር ጥሎ የሚሄድ ምድራዊ ንጉሥ የሚያሸንፈው ነው እንዴ ብለው በልባቸው ጥርጥር እንዳያድርባቸው ሃይማኖታቸው እንዲጸና እነሱ ከሄዱ በኋላ የእግዚአብሔር መልአክ ለዮሴፍ ተገልጦ ሕፃኑንና ብላቴናውን ይዘው ወደ ምድረ ግብፅ ሽሽ ብሎታል። ሌላኛው ጌታችን ወደ ግብፅ ለምን ተሰደደ፣ እመቤታችንስ ወደ ግብፅ ለምን ተሰደደች የሚል ሐሳብ መነሳቱ አይቀርም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከእናቱ ጋር ወደ ምድረ ግብፅ ለመሰደድ ምክንያት የሆነው የመጀመሪያውና ዋናው ነገር ነቢያት ቀደም ሲል በመንፈስ ቅዱስ ተመርተው በጸጋ መንፈስ ቅዱስ ተቃኝተው የራቀው ቀርቦላቸው የተሰወረው ተገልጦላቸው አምላካችን ወደ ግብፅ እንደሚወርድ ትንቢት ተናግረዋል። አምላካችን ወደ ግብፅ እንደሚሰደድ ትንቢት ከተናገሩ ነቢያት መካከል ነቢየ እግዚአብሔር ልዑለ ቃል ኢሳይያስና ነቢዩ ዕንባቆም ይጠቀሳሉ። ነቢየ እግዚአብሔር ኢሳይያስ በትንቢቱ ምዕራፍ 19 ከቁጥር 1 ጀምሮ ስናነብ ወይወርድ እግዚአብሔር ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ወኩሎሙ ጣዖታተ ግብፅ ይርዕዱ በቅድሜሁ። እግዚአብሔር በፈጣን ደመና ላይ ሆኖ ወደ ምድረ ግብፅ ይወርዳል፣ የግብፅ ጣዖታትም በፊቱ ይንቀጠቀጣሉ ሲል ትንቢት ተናግሮ ነበር።
ይህ በነቢዩ የተናገረው መንፈስ ቅዱስ የገለጠው ትንቢት እንዲፈጸም አምላካችን በአጭር ቁመት በጠባብ ደረት ተወስኖ በሥጋ ማርያም ተገልጦ በምድራችን ላይ ይመላለስ በነበረበት ጊዜ ከተቀበላቸው የመጀመሪያ መከራዎች ወደ ግብጽ ያደረገው ስደት ነው። ይህን ስደቱን ወደ ምድረ ግብጽ በማድረጉ አምላካችን በነቢያት ያናገረውን ትንቢት ፈጽሟል። ወደ ምድረ ግብጽ በወረደ ጊዜ በግብጽ ይኖሩ የነበሩ ጣዖታት ድራሻቸው ጠፍቷል። እንግዲህ ከዚህ የመጽሐፍ ክፍል ተነስተን የአምላካችንን ስደት ስንመለከት የአምላካችን ስደቱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ እንዲሁ ዝም ብሎ የመጣ ሳይሆን ቀደም ሲል ጊዜ የተሰፈረለት፣ ሰዓት የተቆጠረለት፣ በነቢያት ተቀምሮ የተነገረ፣ ተሰፍሮ ተለክቶ የተበሰረ መሆኑን ልብ ማለት ያስፈልጋል። አምላካችን ያላናገረውን ነገር አላደረገም፣ ያናገረውን ነገር ደግሞ አላስቀረም። በአጭር ቁመት በጠባብ ደረት ተወስኖ ሰው እንደሚሆን በነቢያት አናግሮ ነበር፣ ሰው ሆነ። የጠፋውን የሰው ልጅ ለመፈለግ ሰው ሰው ሆኖ መቀጠል ቢቸግረውም አምላክ ሰው ሆኖ ሰውን ወደ ቀድሞ ማንነቱ መልሶታል። ሰውን ወደ ቀድሞ ማንነቱ ለመመለስ ባደረገው ስጋዌው አምላካችን ከተቀበላቸው ጽዋቶ መከራዎች ገና በለጋ ዕድሜው የ2 ዓመት ብላቴና በነበረበት ጊዜ ወደ ምድረ ግብጽ መሰደዱን መጻሕፍት ይነግሩናል። ቤተ ክርስቲያናችን ነገረ እግዚአብሔርን በልዩ ልዩ መልኩ የምትናገርና የምትመሰክር እንደመሆኗ መጠን ከልደቱ ቀጥሎ ስደቱን፣ ከስደቱ ቀጥሎ መመለሱን፣ ከመመለሱ ጀምሮ ደግሞ 30 ዓመት እስኪሞላው ድረስ የነበረውን የእድገቱን ሂደት ካደገ በኋላ በ30 ዓመቱ በባሪያው በአገልጋዩ በዮሐንስ እጅ መጠመቁን፣ ከተጠመቀ በኋላ ወደ ገዳመ ቆሮንቶስ መግባቱን፣ 40 መዓልትና 40 ሌሊት ያለማቋረጥ መጾሙን፣ መዋዕለ ጾሙን ፈጽሞ ደቀ መዛሙርቱን ሰብስቦ በደቀ መዛሙርት ተከቦና ታጅቦ 3 ዓመት ከ3 ወር ወንጌልን ማስተማሩን፣ በምድር ላይ መመላለሱን፣ ምድርን በኪደተ እግሩ መቀደሱን፣ ይህንን ስራ ካከናወነ በኋላ ዓለምን ለማዳን ልዩ ልዩ ጽዋቶ መከራዎችን ተቀብሎ በቀራንዮ አደባባይ መሰቀሉን፣ መሞቱን፣ 3 መዓልት 3 ሌሊት በከርሰ መቃብር ማደሩን፣ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የሚያስነሳው ሌላ ኃይል ሳያስፈልገው በገዛ ስልጣኑ ብርሃነ መለኮቱን ገልጦ ሞትን ሽሮ ሙስና መቃብርን አጥፍቶ መነሳቱን ቤተ ክርስቲያን ትመሰክራለች። ከዕለተ ልደቱ እስከ ዕለተ ዕርገቱ ካደረጋቸው ሰው ሆኖ ከሰራቸው ስራዎች መካከል አምላካችን መጀመሪያ መከራን ለሰው ልጆች ያስተማረበት እሱን እንድንመስል የተግባር ትምህርት የሰጠበት ወደ ምድረ ግብጽ የተሰደደው ስደት ነው። ይህ በነቢያት የተነገረ የተመሰከረ እውነት ነው። እግዚአብሔር አምላካችን በነቢያት በነቢዩ በኢሳይያስ ቅድም እንዳየነው ወደ ግብጽ እንደሚወርድ ቀደም ሲል አናግሮ ነበር። ያናገረውን ነገር በእናቱ ጀርባ መፍጠኒት ደመና፣ ፈጣን ደመና፣ ንጹሕ ዝናም ኢየሱስ ክርስቶስን የተሸከመች ፈጣን ደመና ተብላ በምትጠራዋ በእመቤታችን በቅድስት ድንግል ማርያም ጀርባ እንዲሁም ደግሞ የበረሃ ዋዕየ ግለት ባደከመው ጉልበቷና ረሃብና ጥም ባንገላታው ጀርባዋ ላይ ሆኖ ወደ ምድረ ግብጽ መሰደዱን ቤተክርስቲያናችን ትመሰክራለች። ከቃል ባለፈ በተግባር በተደገፈ ቤተክርስቲያን የአምላካችንን ስደቱን አጉልታ ትመሰክራለች። አምላካችን በነቢዩ በኢሳይያስ ካናገረው የስደት ትንቢት በተጨማሪ መልኩ በነቢዩ በዕንባቆም ያናገረው ይጠቀሳል። በነቢየ እግዚአብሔር በዕንባቆም ምዕራፍ 3 ከቁጥር 2 ጀምሮ ብናነብ የምናገኘው ይህ የትንቢት ቃል ነው። ይህ በዚህ የትንቢት ቃሉ አምላካችን ወደ ግብጽ ብቻ አይደለም ወደ ኢትዮጵያም እንደሚሰደድ ነቢዩ ዕንባቆም ገልጿል። አይጻዳተ ኢትዮጵያ ይደነግጻ አይጻዳቲሆሙ ለብሔረ ምድያም፣ የኢትዮጵያ አውራጃዎች ይደነግጣሉ፣ የምድያም አውራጃዎችም እንዲሁ ይንቀጠቀጣሉ እያለ አምላካችን በአጭር ቁመት በጠባብ ደረት ተወስኖ የኢትዮጵያንና የምድያምን በረሃዎች አቋርጦ ወደ ምድረ ግብፅ እንደሚገባ የግብፅንና የኢትዮጵያን ገዳማት በኪደተ እግሩ እንደሚቀድሳቸውና እንደሚባረካቸው በስደት ወደዚህ ምድር ወደ ሀገራችን ኢትዮጵያና ወደ ግብፅ ሲመላለስ አካባቢውን በኪደተ እግሩ እንደሚቀድሰውና እንደሚባርከው ቀደም ሲል ነቢያት ተናግረዋል። በአምልኮተ ጣዖት ረክሶ የነበረውን የግብፅ ምድር አምላካችን በስደቱ ቀድሶታል፣ ባርኮታል። ይህንን ነው ቀደም ሲል ኢሳይያስ የግብፅ ጣዖታትም በፊቱ ይንቀጠቀጣሉ ሲል የመሰከረው። የኢትዮጵያንና የግብፅን ገዳማት መሰረት የጣለው አምላካችን በስደቱ መሆኑን የታሪክ መዛግብት ያስረዳሉ። አምላካችን በስደቱ እነ ገዳመ ሲያትን፣ የግብፅን ገዳማት፣ እነ ገዳመ አስቄጥስን ወትከውን አሐቲ ሀገር ምስዋኦ ለእግዚአብሔር፣ አንዲት ሀገር የእግዚአብሔር መሰዊያ ትሆናለች ተብሎ የተነገረላትን እስክንድሪያንና ሌሎችንም ቅዱሳን መካናት በኪደተ እግሩ ቀድሷል። በስደቱ ዲያብሎስን አሰድዶታል። የሰው ልጆችን ደግሞ ከስደት መልሷቸዋል። ስደቱ ከገነት ተሰዶ ለነበረ የሰው ልጅ ለካሳ የተደረገ መሆኑን መጻሕፍት ይናገራሉ፣ ያስረዳሉ። ጉየተ ሕፃን አጉየዮ ለዲያብሎስ፣ የሕፃኑ የኢየሱስ ክርስቶስ መሰደድ ዲያብሎስን አሰደደው ይላል። በመቸንከሩ ዲያብሎስን ችንካሩ እንዲሰማው ያደረገ፣ በስደቱ ዲያብሎስ እንዲሰደድ ያደረገ የአምላካችን ስደቱ ለእኛ ለካሳ የተደረገ መሆኑ ግልጽ ነው። አምላካችን ከኢየሩሳሌም ወደ ግብፅ ሳይሰደድ ከሄሮድስ እጅ ማምለጥ ይችል ነበር። ነገር ግን አምላካችን ለአብነት ለአርአያነት መከራ ለመቀበል እሱን የመሰሉ በእግር የሚከተሉት በግብር የሚመስሉት በ40 ቀን በ80 ቀን የሥላሴን ልጅነት ያገኙት የእግዚአብሔር ልጆች በሙሉ በሕይወታቸው እንደሚሰደዱ ለማስተማር አምላካችን ወደ ግብፅ ተሰዷል። ይህን የስደቱን መታሰቢያ ለተከታታይ ለ40 ቀናት ያለማቋረጥ ከመስከረም 26 እስከ ህዳር 6 ድረስ ቤተክርስቲያን ታከብረዋለች። በዚህ ወቅት የሚደረሰው የምስጋና አይነት ስልቱ ማሕሌተ ጽጌ የሚባለው በአባ ጽጌ ድንግልና በሌሎች ሊቃውንት የተደረሰው ሰቆቃወ ድንግል የሚባለው የእመቤታችን እንባ ያለማቋረጥ መፍሰሱን የሚያበስረው የሚናገረው የጸሎት ክፍል በዚህ ወቅት ይደረሳል። ሰዎች ከቦታ ቦታ ሳይንቀሳቀሱ ባሉበት ሆነው የአምላካችንን የስደቱን መታሰቢያ በቤተ ክርስቲያን ስሙ በሚጠራበት አምልኮቱ በሚፈጸምበት ሁሉ ያከናውናሉ። ይህን መሰረታችን ይህ የቅዱስ ወንጌል ቃል መሆኑን ልብ ማለት ያስፈልጋል። ታዲያ አምላካችን በስደቱ ዲያብሎስን አሰድዶታል። በጣዖታት ላይ አድሮ ባልፈጠረው ሰውነት ገብቶ ሰዎችን እንጨት ጠርበው ደንጊያ አለዝበው እንዲያመልኩ ሲያደርግ የነበረ ዲያብሎስ ከጣዖታቱ ላይ እየወጣ ማደሪያ እንዲያጣ የሆነው በአምላካችን ስደት ነው። ስለዚህ ስደቱ ለእኛ ጥቅም አለው፣ ጥቅም አለው። የግብፅን ጣዖታት አጥፍቷል። ቀደም ሲል አበው ተሰደውባቸው የነበሩ ቦታዎችን ሁሉ ባርኳል። ስደትን ለሰማዕታት ባርኮ ሰጥቷል። አምላካችን ሳያደርግ አስተምሩት ያለው ነገር የለም። የቃል ትምህርት ከማስተማሩ በፊት አምላካችን የተግባር ትምህርት አስተምሯል። ወንጌል በሁለት ዋና ዋና መንገዶች ነው ለሰው ልጆች የተሰበከው። አንደኛው በተግባር ሲሆን ሁለተኛው በቃል ነው። አምላካችን የ2 ዓመት ብላቴና ሆኖ በነበረበት ጊዜ ወደ ግብፅ በመሰደድ ስደትን በተግባር አስተምሯል። ከስደት ተመልሶ 33 ዓመት ከሞላው በኋላ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው በማለት በማቴዎስ ወንጌል ምዕራፍ 5 ከቁጥር 5 ጀምሮ አስተምሮናል። ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የነሱ ናትና። ብፁዓን አንትሙ ሶበ ይሰድዱክሙ ወይዘነጉጉክሙ ወይነቡ ኩሎ እኩየ ላዕሌክሙ እንዘ ይሔስዉ በእንቲአየ ተፈሥሑ ወተሐሠዩ እስመ ብዙኅ ዕሴትክሙ በሰማያት። ሲያሽሟጥጧችሁ፣ ሲሰድቧችሁ፣ ሲያሳድዷችሁ፣ መከራ ሲያደርሱባችሁ ሀገር አስጥለው ሲያሳድዷችሁ ብፁዓን ናችሁ፣ ደስ ይበላችሁ፣ ሐሴትም አድርጉ፣ ስማችሁ በሰማያት ተጽፏልና እያለ እሱን አብነት አድርገው የሚሰደዱ ሰዎች ሁሉ የሰማዕትነትን ክብር የሚቀበሉ መሆናቸውን አምላካችን በቃል አስተምሯል። ይህን በቃል ከማስተማሩ በአንደበት ከመናገሩ በፊት ግን ስደትን በተግባር ፈጽሞታል። ስለዚህ ስደት ማለት ከክርስቲያኖች ሕይወት ጋር ተስማምቶ የሚኖር የክርስቲያኖች የሕይወት አንድ አካል መሆኑን። ለዚህም ነው ቤተ ክርስቲያን በየጊዜው ባህላውያን ነገስታት፣ ባህላውያን መኳንንት ስትሳደድ፣ መከራ ስትቀበል፣ ስትቃጠል፣ መጻሕፍቶቿ ሲቆነጸሉ፣ አብያተ ክርስቲያኖቿ ሲቃጠሉ፣ ከሀገር ሀገር ከዘመድ ባዳ ከሀገር ምድረ በዳ ይሻለናል ብላ ቤተ ክርስቲያን ስትፈልስ ስትሰደድ የምትኖረው አለቃዋ፣ መሪዋ፣ ፈጣሪዋ ኢየሱስ ክርስቶስን አብነት በማድረግ ነው። ስለዚህ የጌታችን የአምላካችን ስደት ለተከታታይ 3 ዓመት ከመንፈቅ የቆየ የግብፅንና የኢትዮጵያን ምድር ያካለለ ያጠቃለለ ገዳማተ ግብፅንና ገዳማተ ኢትዮጵያን የቀደሰ ያደሰ የባረከ የመሰረተ መሆኑን ልብ ማለት ይገባል። ስለዚህ እኛ ታዲያ ዘመነ ጽጌ ብለን የጌታችን የእመቤታችንን ስደት ስናስብ እኛም በእግረ ሕሊና አምላካችን ለእኛ ሲል የተሰደደውን ስደት ማሰብና መገንዘብ ያስፈልጋል። ለምን ተሰደደ? ዘንቡር ባርያሙ የሚባል ጌታ በኪሩቤል ጀርባ ላይ የሚቀመጥ ማንም ኃይል ሊያስገድደው ሊበረታታበት የማይችል አምላክ ከተሰደደ አቅም የሌለን ኃይላችን ደካማ የሆነኛ አገር ጥለን ብንሰደድ ክርስቲያን በመሆናችን መከራ ቢመጣብን የሚደንቅ አይደለም። ምክንያቱም አምላካችን በዚህ የስደት መሰረት ላይ መስርቶናልና እሱን መስለን በእግር እንድንከተለው በግብር እንድንመስለው አዝዞናል ማለት ነው። ቤተክርስቲያን ይህን ሁልጊዜ ትቀበላለች። መከራውን ተላምዳ ስደቱን ተዋህዳ የምትኖር ቤተክርስቲያን ኢየሱስ ክርስቶስን አብነት በማድረግ ነው። ስለዚህ ይህን የእመቤታችንን ስደት ወንጌላዊ ማቴዎስ በዚህ አይነት ሁኔታ ገልጾት ስንመለከት ባለራእዩ ቅዱስ ዮሐንስ በራእዩ በዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምሮ እስከ መጨረሻው እንዲህ በማለት ገልጾት እናገኛለን። ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ አክሊል ዘ12 ከዋክብት። በሰማይ ታላቅ ምልክት ታየ። አዎ ፀሐይን የተጎናጸፈች ጨረቃን በእግሯ ላይ የተጫማች 12 ከዋክብት በራሷ ላይ አክሊል የሆኑላት አንዲት ሴት ወፅንስት ይእቲ ብእሲት፣ ይቺ ሴት ጸንሳ ነበር። ወትግዕር ወተሐምም ለወሊድ፣ ለመውለድም ተጨነቀች ይላል። አሁን በእመቤታችን ለመውለድ እንደ ሌሎች ሴቶች መጨነቅ መከራ መቀበል ኖሮባት አይደለም። በሌሎች ሴቶች ልማድ ሁሉም ሰው በሚያውቀው አንቀጽ ነው የገለጠው እንጂ እመቤታችን ጌታን ስትጸንስ ስትወልድ ሴቶችን ያገኛቸው አላገኛትም። በሕቱም ድንግልና ጸነሰችው፣ በሕቱም ድንግልና ሕማም ሳይሰማት ወለደችው። ይህንን ካለ በኋላ ወአስተርአየ ካልእ ተአምር፣ ሌላ ታምር ታየ። አርዌ ዐቢይ ወቀይሕ፣ ታላቅና ቀይ ዘንዶ። ወቆመ ውእቱ አርዌ አንጻረ ይእቲ ብእሲት ከመ ሶበ ወለደት ይብላዕ ሕፃና። ያ ዘንዶ ሴቲቱ ልጇን በወለደች ጊዜ ልጇን ይበላ ዘንድ በእሷ ፊት ቆመ፣ በሴቲቱ አንጻር ቆመ ይላል። ዲያብሎስ በሄሮድስ አድሮ ጌታችንን ለማስገደል በሄሮድስ ልቡና ላይ ክፉ ሐሳብ እንዳሳሰበ እንዳነሳሳ የሚነግረን የባለራእዩ የዮሐንስ ሐሳብ። አውሬው ፊት ለፊቷ ቆመ፣ ልጇን ሊበላ ሊገለው ማለት ነው፣ ሊያስገድለው። በዚህም ምክንያት ነው እመቤታችን ተነስታ ወደ ግብፅ የተሰደደችው። ልጇን በጀርባዋ ላይ አዝላ ምዕረ በዘባንኪ ወምዕረ በገቦኪ ማርያም ብዙኃ በሐዚለ ሕፃን ደከምኪ ሶበኒ የሐውር በእግሩ ከመ ትጹርዮ ይበኪ አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ ይላል ደራሲው። አንድ ጊዜ በጀርባሽ ሌላ ጊዜ በጎንሽ ሕፃኑን ኢየሱስ ክርስቶስን በማዘል በመሸከም ብዙ ደከምሽ። ከአረጋዊው ዮሴፍና ከሰሎሜ በቀርም ሌላ የሚረዳሽ አልነበረም እያሉ ሊቃውንት እመቤታችን ኢየሱስ ክርስቶስን ከሄሮድስ ሰይፍ ለማዳን ከዲያብሎስ ወጥመድ ለማዳን የበረሃውን ግለት መከራውን፣ ረሃቡን፣ ጽሙን በስደት መታገሷን ሊቃውንት በልዩ ልዩ ሁኔታ ገልጸውት እናገኛለን። ባለራእዩ በወለደች ጊዜ ልጇን ሊበላ አውሬው ዘንዶ ዲያብሎስ በሴቲቱ ፊት ቆመ ይላል። ወጎየት ይእቲ ብእሲት ውስተ ገዳም ወውስተ መካን ዘአስተዳለወ ላቲ እግዚአብሔር ከመ ትታቀብ በህየ ዘመነ ወዘመነ ወመንፈቀ ዘመን። ሴቲቱም ከአውሬው ፊት አንድ ዘመን፣ ሁለት ዘመን፣ ሶስት ዘመን የዘመንም እኩሌታ እግዚአብሔር ባዘጋጀላት ስፍራ ትጠበቅ ዘንድ ወደ በረሃ ሸሸች ይላል። እዚህ ወንጌላዊው ቅዱስ ማቴዎስ እናቱንና ብላቴናውን ይዘ ወደ ምድረ ግብፅ ሽሽ ያለውን ባለራእዩ ወንጌላዊው ሀብተ ንጽ የተሰጠው ወንጌላዊው ባለራእዩ ቅዱስ ዮሐንስ እንዲሁ በማለት ገልጾት እናገኛለን። በዚያ ትጠበቅ ዘንድ አንድ ዘመን፣ ሁለት ዘመን፣ ሶስት ዘመን የዘመን እኩሌታ ማለት 3 ዓመት ከመንፈቅ እግዚአብሔር ባዘጋጀላት ስፍራ በግብፅና በኢትዮጵያ በረሃዎች ገዳማት ትጠበቅ ዘንድ ወደዚያ ሸሸች። ወተውባ ለይእቲ ብእሲት ክልኤ ክንፍ ከመ ዘዐቢይ ንስር፣ ለሴቲቱም የታላቁ ንስር ሁለት ክንፎች ተሰጧት። ከመ ትስርር ውስተ ገዳም ወደ በረሃ ትሸሽ ዘንድ ሁለት ክንፎች ተሰጧት ይላል ባለራእዩ ቅዱስ ዮሐንስ። ንጻ ሥጋ ንጻ ነፍስ ታደላት። ንጻ ነፍስ ንጻ ሥጋ የነበራት እመቤታችን ንጹሐ ባህሪ የሆነ ልጇን ከአውሬው ከዲያብሎስ እጅ ለማዳን እርሱን ተሸክማ ወደ በረሃ ወደ ግብፅ መሸሿን ወንጌላዊው ባለራእዩ ቅዱስ ዮሐንስ እንዲህ በማለት ገልጦታል። እንዲህ እያለ ይቀጥላል ባለራእዩ እስከ መጨረሻው ድረስ። ወዴገና ውእቱ አውሬ፣ አውሬው ተከተላት ይላል። ዲያብሎስ ነው። መከራ ጸናባት። የሰውን ልብ እያከፋ እያጸና ቁራሽ እንኳን እንዳይዘክሯት እያደረገ ተከተላት። ወአውሐዘ ማየ ብዙኃ እምእንተ አፉሁ ከመ ይንሥኣ ውሒዙ። አዎ ማዕበሉ ያሰጥማት ዘንድ በኋላዋ ብዙ ውሃ አፈሰሰ ይላል። ልዩ ልዩ ጸዋትወ መከራ ደረሰባት ማለት ነው። ያን ሁሉ ጸዋትወ መከራ ልጇን ታቅፋ በጀርባዋ ተሸክማ ተቀበለች። ወአርኀወት ምድር አፉሃ ወሰረበቶ ለውእቱ ማይ ዘአውሐዘ ውእቱ አርዌ እምነ አፉሁ። አውሬው ከአፉ ያፈሰሰውን ውሃ ምድር አፏን ከፍታ ዋጠችው። ወረድአታ ምድር ለይእቲ ብእሲት፣ ምድሪቱ ሴቲቱን ረዳቻት ይላል። ያው ለመጠበቂያ ሆነቻት። ከሄሮድስ ሰይፍ ለማምለጥ የኢትዮጵያና የግብፅ በረሃዎች ገዳማት እመቤታችንን በመሰወር መጠለያ በመሆን አገልግሎት እንደሰጡና ምድሪቱ እንደረዳቻት መጽሐፉ በግልጽ ያስቀምጣል። ስለዚህ አሁን ይሄ የእመቤታችን ስደት በጥልቀት የተዳሰሰበት የዮሐንስ ራእይ ምዕራፍ 12 ከቁጥር 1 ጀምሮ እስከ መጨረሻው ያለው ስደቷን በግልጽ ይነግረናል። ስለዚህ ይህን መሰረት በማድረግ ቤተ ክርስቲያን የእመቤታችን የጌታችንን ስደት በደንብ ታስበዋለች፣ በማሕሌት ታከብረዋለች። ልዩ በሆነ ሁኔታም ለተከታታይ 40 ቀን ቤተ ክርስቲያን የምትመሰክረው እውነት ይሄ ነው። ስለዚህ አሁን አምላካችን ለዚህ ዕለት አድርሶናል። ማሕሌቱን እየተሳተፍን ስደቱን እያሰብን ከሊቃውንቱ ጋር አብረን ማሕሌቱን ተሳታፊ ሆነን ይህን የ40 ቀን በዓል እንድናከብር እግዚአብሔር አምላካችን ለዚህ ዕለት አድርሶናል። ለዚህ ዕለት ያደረሰን አምላካችን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ የመመለሻቸውን ጊዜ ደግሞ ጠብቀን ተመለሱ ከስደት መጡ የሚለውን አዋጅ እንድንሰማ አምላካችን በቸርነቱ ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ምድረ ግብፅ ወረድሽ እሳተ መለኮት ታቅፈሽ ሐሩርና ውርጩ ተፈራርቆብሽ የአምላክና ተንገላታሽ። ንግሥተ እስራኤል ስትሆኚ የዓለማት ገዥ እናት እንደ ደካማ ሰው ከክፉዎች ሽሽት ከአባቶችሽ ርስት ተነሳሽ ስደት። የሕይወት እንጀራ ልጅሽ የረሃብ በነፍስ መድኃኒት እነሆ ለቀሰ ረሃብ ጸጥቶበት አቤት ትሕትና አቤት ትዕግስት። በውርጭና ሐሩር ስትዞሪ ያጋጠመሽን ፈተና አሳስቢ ለልጅሽ ይሰማሻልና ልመናሽን ከቶ አይንቅምና።